ጤና ይስጥልኝ ውድ ተመልካቾች፣ እንዴት ቆያችሁ? በዛሬ ፕሮግራም ደግሞ ይዤላችሁ የቀረብኩትኝ አንድ አጠር ያለ ቪዲዮ ነው። ዛሬ የምናወራው ከርዕሱም ላይ እንዳያችሁት ስለ አንድ ቃል ነው። ምን አገባኝ ስለሚል አንድ ቃል ማለት ነው እና ብዙዎቻችን የምንጠቀመው ነገር ግን የማናስተውለው ቃል። ዛሬ ስለ እሱ ከማውራታችን በፊት አንድ ግጥም ላካፍላችሁ። በጣም ከረጅም ጊዜ በፊት ነበረ ይህንን ግጥም መጽሔት ላይ ይሁን ጋዜጣ ላይ ያነበብኩትኝ እና በጣም ግጥሙን ስለወደድኩትኝ በቃል ያስታውሰዋለሁ ማለት ነው። የግጥሙ ጸሐፊ ማን እንደሆነ በእርግጥ አላውቅም፣ ግን ጸጋዬ ገብረመድኅን ይመስለኛል ከአጻጻፍ ስልቱ ማለት ነው። እና ግጥሙ ግን በጣም interesting ስለሆነ ልበልላችሁ። እንደዚህ ይላል። ይሄ ምን አገባኝ የምትሉት ሐረግ እርሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና ይላል እና በጣም ይገርማል። በጣም በአራት ስንኞች ውስጥ ትልቅ ሀሳብ ነው የሚያነሳው። ገጣሚው እንደሚለው በመጀመሪያ ላይ ይሄ ምን አገባኝ የሚለው ቃል ሀገሬን እንደ በግ እያረዳት ነው ብሎ ሀሳብ ይመጣለታል። እንግዲህ ይሄ ደግሞ በጣም ትክክለኛ የሆነ ሀሳብ ነው። ምክንያቱም ሁላችንም ቁጭ ካለን ምን አገባኝ ብለን ከተቀመጥን በእርግጥ ሀገር ውስጥ ችግር ይፈጠራል። ከዛን ይሄ ሀሳብ ከመጣለት በኋላ ግን ገጣሚው የሚል ግጥም ልጽፍ ብድግ አልኩኝና ይላል። ገጣሚው እንግዲህ ስራው ግጥም መጻፍ ወይም ደግሞ በግጥም ሀሳቡን መግለጥ ነው። ስለዚህ ያንን ለማድረግ ይነሳና መልሶ ደግሞ አንድ ሀሳብ ይይዘዋል። ምን አገባኝ ብዬ ቁጭ አልኩ እንደገና ይላል። ስለዚህ ዛሬ እንድናወራ የፈለግኩትኝ ስለ ምን አገባኝ ነው። ብዙዎቻችን ይህንን ቃል እንጠቀማለን በማወቅም ባለማወቅም ማለት ነው። በመጀመሪያ ደረጃ ብዙ የሚያገቡን ጉዳዮች አሉ። ልክ እንደዛው ደግሞ በጣም ብዙ የማያገቡን ጉዳዮች አሉ። አሁን ለምሳሌ እኛ ብዙ ጊዜ የማያገቡን ግን ደግሞ focus የምናደርግባቸው ጉዳዮች ስለ ሰው ልጅ ሕይወት፣ ስለ ሌላ ሰው ሕይወት ማለት ነው። ስለ ሌላ ሰው ሕይወት በጣም እንጨነቃለን፣ እናወራለን። እንትና እንደዚህ ሆነች፣ እንትና በዚህ ወጣች፣ እንትና በዚህ ገባች፣ እሱ እንደዚህ ያደረገ፣ ለምንድን እንደዚህ ሆነው እያልን ስለ ሰው በጣም እናወራለን፣ እንወያያለን። እና ግን መጽሐፍ ቅዱስም የሚለው በትክክል የጠቢብ ዓይኖች በራሱ ላይ ናቸው ነው የሚለው። More focus ማድረግ ያለብን እንዴት አድርጌ ራሴን ልለውጥ፣ ራሴን ላሻሽል፣ ምንድን ነው እኔ በህይወቴ ውስጥ ማድረግ ያለብኝ፣ የቱ ጋ ነው የወረድኩት፣ የቱ ጋ ነው የተነሳሁት ብለን more እኛ ላይ ነው focus ማድረግ ያለብን ማለት ነው። በሰዎች ጉዳይ ላይ ደግሞ involve ስናደርግ መፍትሄ ማምጣት ምንችል ከሆነ ብቻ ነው እንጂ አውርተን የምንተወው ከሆነ ብዙ አስፈላጊ አይደለም ማለት ነው። ስለዚህ ብዙ ማያገቡን ጉዳዮች ላይ focus እናደርጋለን። ግን ደግሞ የዛን ያህል ብዙ ብዙ በጣም የሚያገቡን እኛን የሚመለከቱን ጉዳዮች አሉ ማለት ነው። በተለይ ደግሞ ማህበራዊ ጉዳዮች actually ወጥተን ልንሰራ የሆነ ለውጥ ልናመጣባቸው የምንችላቸው ብዙ ማህበራዊ ጉዳዮች አሉ። ከ2 ነው ከ3 ዓመት በፊት ኢትዮጵያ visit ለማድረግ በሄድኩበት ጊዜ ማለት ነው አንድ ፕሮግራም ተዘጋጅቶ እዛ ፕሮግራም ላይ ተገኝቼ ነበረ። የፕሮግራሙ ርዕስ የነበረው ያገባኛል ይመለከተኛል የሚል የመዝሙር ኮንሰርት ነው እና ዋናው ዓላማው ደግሞ የነበረው በጎዳና ላይ ያሉ ልጆችን መልሶ ለማደራጀት የገቢ ማሰባሰቢያ ፕሮግራም ነበር ያዘጋጁት እና እዛ ፕሮግራም ላይ ተገኝቼ በጣም ጥሩ ጊዜ አሳልፌ ነበረ እና ፕሮግራሙ ደግሞ በጣም በጎ ዓላማ ያለው ነበረ። ከዛ ለራሴ እንደዚህ ብዬ አሰብኩኝ። እንግዲህ ብዙ ጊዜ ኢትዮጵያ ውስጥ መንገድ ላይ ያሉ ብዙ ጎዳና ተዳዳሪዎችን እንመለከታለን እና ሁል ጊዜ በዛ ስናልፍ መንገድ ላይ ስናይ በጣም የምታሳዝን አንድ ሕፃን ልጅ፣ ገና የተወለደ ሕፃን ልጅ ይዛ እያጠባች መንገድ ላይ የምትለምን እናት ስናይ በጣም እናዝናለን። ከዛን ወይ 5ም 10 ብርም ሰጥተን እናልፋታለን ቶሎ ብለን ማለት ነው። ከዛም ሌላም ሰው ያጋጥመናል፣ አካል ጉዳተኛ ያጋጥመናል። እነዚህን ሁሉ ሰዎች ከቻልን እንሰጣለን፣ ካልሆነ ደግሞ እግዚአብሔር ይስጥልን ብለን እናልፋለን። ከዛ በኋላ ደግሞ ከውስጣችንም ይወጣሉ፣ ከሀሳባችን ውስጥ ማለት ነው። ቆም ብለን ለምንድን ነው ይሄ ሰው በዚህ ሰዓት እዚህ ጋር የተገኘው? ምን አይነት የህይወት አጋጣሚ ነው ይህንን ሰው እዚህ መሬት ላይ መንገድ ላይ እንዲወድቅ ያደረገው ብለን አናስብም። ማሰብም ደግሞ አንፈልግም። ምክንያቱም አንዳንድ ጥያቄዎች ከኛ አእምሮ በላይ ናቸው፣ ከኛ አቅም በላይ ናቸው። ለዛ we don't bother to ask why። በእርግጥ ይገባኛል፣ የሁሉም ችግር መፍትሄ እኛ እጅ አይደለም። ሁሉንም ችግር እዚህ ምድር ላይ የምናየውን ችግር መፍታት አንችልም። ግን እኔ እያልኩ ያለሁት ምንድን ነው፣ በአንድ ሰው ህይወት ላይ ምን አገባኝ ከሚለው አስተሳሰብ ወጥተን አንድን ሰው መርዳት፣ አንድን ሰው መደገፍ ብንችል የሁላችንም ስራ ደግሞ በአንድ ላይ ሲሰበሰብ ትልቅ ለውጥ ያመጣል ለማለት ነው። ስለዚህ ምን አገባኝ ብለን የምናልፋቸው ብዙ ጉዳዮች አሉ እና እነሱን ጉዳዮች ቆም ብለን ዛሬ እንድንመለከት ነው ይሄንን ቪዲዮ የሰራሁትኝ። ሰፈራችን ውስጥ፣ አካባቢያችን ውስጥ፣ ማህበረሰብ ውስጥ፣ እዚሁ ጎረቤት ውስጥ እየሆኑ ያሉ ነገሮችን ምን አገባኝ ብለን እናልፋቸዋለን። ግን ሳናውቅ ዞሮ ዞሮ ነገ መጥተው የእኛን በር ያንኳኳሉ ማለት ነው። የጎረቤታችን ቤት በእሳት ተያይዞ እየነደደ እያየን ምን አገባኝ ብለን ካለፍን ትንሽ ቆይቶ ያለምንም ጥያቄ የእኛን ቤት ደግሞ መያዙ አይቀርም። ስለዚህ ችግሩ በርቀት እያለ ቀድመን ለችግሩ መፍትሄ ማበጀት ጥሩ ነው እላለሁ። አሁን ለምሳሌ መንገድ ላይ ስናልፍ አንድ ሴት አንድ ወንድ ይዟት እያስቸገራት፣ በቃ ከኔ ጋር ነው የምትሄጂው፣ በቃ እንደዚህ ነው የምትሆኚው ብሎ ሲያስቸግራት አሁን ብናይ የግል ጉዳያቸው ነው፣ ምን አገባኝ ለምዶ መሀል ምገባው ብለን እናልፋለን። Maybe ግን ያቺ ልጅ ጾታዊ ጥቃት እየደረሰባት ነው እና እኛ ያንን ማስጣል ስንችል፣ የእሷን የነገ ህይወቷን እንዳይበላሽ ማትረፍ ስንችል ምን አገባኝ ብለን ነገሩን ቀለል አድርገን ተመልክተን እናልፋለን። እኛ እንደዛ ስናደርግ ግን ነገ የኛ ልጅ እዛ situation ላይ ስትሆን ለምን ሰው አልደረሰላትም ብለን ልናዝን እንችላለን። ስለዚህ ዛሬ ምን አገባኝ ከማለታችን በፊት ቆም ብለን እናስብ። እንደ ገጣሚው ምን አገባኝ በሚል ሀሳብ አንያዝ። አንድ በጣም የምወደው መዝሙር አለ እና መዝሙሩ በእንግሊዝኛ ነው። መዝሙሩን የጻፈው ዘማሪ ይሄንን መዝሙር ከመጻፉ በፊት የሆነ ሀገር ሄዶ በጣም በችግር፣ በጣም በብዙ ስቃይና ሰቆቃ የሚኖሩ ህጻናትን፣ ቤተሰቦችን አይቶ ከ trip እንደተመለሰ የጻፈው መዝሙር ነው እና እንደዛ ይመስለኛል። እዛ እየተካሄደ ያለውን ሀዘኑን፣ ችግሩን፣ ረሃቡን ሲመለከት ወደ እግዚአብሔር ተንበርክኮ ምን ብሎ ይጸልያል? "God, why don't you do something? Like, you need to do something about this፣ ምክንያቱም ሰዎች በብዙ ሀዘን በብዙ ችግር ውስጥ ነው ያሉት ብዬ ወደ እግዚአብሔር ጸለይኩኝ" ይላል እንግዲህ መዝሙሩ ላይ ማለት ነው። ከዛን God said to him፣ እግዚአብሔር እንደዚህ ይለዋል፣ "I did, I created you" ይለዋል። አንተን ፈጠርኩ፣ ለችግሩ መፍትሄ እንድትሆን አንተን ፈጥሬሃለሁ ይለዋል። እና ያ ሰው ከዛ በኋላ በጣም inspired ሆኖ ሁል ጊዜ የተለያዩ ኮንሰርቶችን ሲያዘጋጅ አንድ non governmental የሆነ ድርጅትን እርዳታ ያደርጋል ማለት ነው። በየጊዜው ሲሄድ donation ያደርጋል። በጣም ብዙ ነገሮች ላይ ይሳተፋል። ምክንያቱም ምን ስለገባው ነው? ያ ሰው እኔ ነኝ፣ ለዛ ችግር መፍትሄ እንዳመጣ የተፈጠርኩት ሰው እኔ ነኝ ብሎ ማሰብ ስለጀመረ ማለት ነው። ስለዚህ ምን አገባኝ ከማለታችን በፊት ቆም ብለን እንመልከት። ይህንን የምላችሁ ለእናንተ ብቻ አይደለም፣ ለራሴም ጭምር ነው። ለራሴ እየነገርኩት ነው። ይህንን ቪዲዮ ስሰራ ምንድን ነው በራሴ ህይወት ውስጥ ምን አገባኝ ብዬ የተውኩት ነገር ብዬ የራሴንም ህይወት እየመዘንኩ ነው። እናንተም እንደዛ እንደምታደርጉ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሰላም ቆዩ።